ጤና ይስጥልኝ ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ይህ የዕለተ ሰኞ ሚያዝያ 10 ቀን 2014 ዓ.ም የዕለቱ ዜናችን ነው። ወደ ዕለቱ ዝርዝር ዜናዎች ከመሄዳችን በፊት በቅድሚያ አበይት ዜናዎቹን ጠቆም እናደርጋችሁ። ዛሬ ህወሓት ከምዕራቢያን ሁለት ያልጠበቀውን ዜና ሰምቷል። አንደኛው የአውሮፓ ህብረት የዓለም ባንክ የመደበውን ረብጣ ዶላር እንዲያዘገይ ሲል ተቃውሞውን ማሰማቱ ነው። እነጌታቸው ረዳ ተጨማሪ ሲጠባበቁ ይህን መስማታቸው ደግሞ በህወሓት መንደር ከባድ ስጋትን አስነስቷል። ይህ አውሮፓ ህብረት ያነሳው ጥያቄ አራት ኪሎንም የሚያንኳኳ መሆኑ አልቀረም። በዝርዝር ይዘነዋል፣ ትሰሙታላችሁ። ሁለተኛው ህወሓት የሰማው መርዶ ቀድሞ ከህወሓት ጋር ትሰራ የነበረ የአሜሪካ ሴኔቷ በህወሓቶች ተሸውደን ኢትዮጵያና ኢትዮጵያውያንን አሳዝነናል፣ ይቅር በሉን ስትል ቃል በቃል በመድረክ ተማጽናለች። ሴናተሯ ማናት? በየትኛውስ መድረክ ንስሐ ገቡ? የሚለውን በዜናችን አካተነዋል። በአማራ ክልል ሰሜን ሸዋና ኦሮሞ ብሔረሰብ ዞኖች ዳግም ግጭት ማገርሸቱን የአካባቢው ነዋሪዎች ገልጸዋል። ኦነግ ሸኔ ወደ ሸዋሮቢት ከተማ ለመግባት ሞክሮ ያላሰበው ትንቅንቅ እንደገጠመው ነው የተሰማው። የጥይት ድምፁ የበረታ መሆኑንም እማኙ አንድም ሳያስቀሩ ተናግረዋል። እኛም በዝርዝር በዜናችን ይዘነዋል። ዛሬ ፕሮፌሰር ብርሃኑ ነጋ የሚመሩት ትምህርት ሚኒስቴር የጥይት ድምፅ ሲያባርቅባቸው የባሩድ ሽታ ሲያጠናቸው ወደ ፈተና የቀረቡት ተማሪዎችን የሚያስደስት ቤተሰብንም የሚያሳርፍ ውሳኔ ነው ትምህርት ሚኒስቴር ያሰማው። ፕሮፌሰር ብርሃኑ ነጋም አንድ ቃልን ገብተዋል። ምን አሉ? ለተማሪዎቹና ለቤተሰቦቹስ ምን የምስራች ተሰማ የሚለውን ትሰሙታላችሁ። የአማራና ትግራይ ህዝብን የሚወክል አንድ ጥያቄ በዓለም አቀፍ ተቋም ውድቅ ተደረገ። ምን የሚለውን ይዘነዋል። ሩሲያ ኢትዮጵያን ወዶ ዘማቾችን እየመለመለች ነው መባሉን አስተባብላለች። በአዲስ አበባ የሩሲያ ኤምባሲ ደጃፍ ላይ ሰልፍ በተደጋጋሚ መታየቱ የብዙዎችን ቀልብ ስቧል። ለመሆኑ ምን ተፈጠረ የሚለውን ውሃውን ከምንጩ እንዲሉት ከሞስኮ አንደበት የተሰማውን አካተናል። ይህንን ጨምሮ ሌሎች ዜናዎችንም በዝርዝር የምንነግራችሁ ይሆናል። አብራችሁን ሆኖ መልካም ቆይታ። በአማራ ክልል ሰሜን ሸዋና ኦሮሞ ብሔረሰብ ዞኖች ዳግም ግጭት ማገርሸቱን የአካባቢው ነዋሪዎች ገልጸዋል። በአማራ ክልል ሰሜን ሸዋና ኦሮሞ ብሔረሰብ ዞኖች ያሉ አዋሳኝ ወረዳዎች ላይ ባለፉት ዓመታት ተደጋጋሚ ግጭቶች ሲከሰቱ ቆይተዋል። በአካባቢው በተደጋጋሚ በሚፈጠሩ ግጭቶችም ሕይወቶች ጠፍተዋል። ከአንድ ዓመት በኋላ ዳግም ግጭት ተከስቶ የሰው ሕይወት ማለፉንም ነዋሪዎች ለአልአይን አማርኛ ተናግረዋል። ስሙ እንዳይጠቀስ የፈለገ የሸዋሮቢት ከተማ ነዋሪ እንደተናገሩት ከሆነ ከአንድ ሳምንት በፊት በሰሜን ሸዋ ዞን ስር ካሉ ወረዳዎች ውስጥም የቀወት ወረዳ አካል የሆነችው ኩሪቡሪ ቀበሌና በኦሮሞ ብሔረሰብ ዞን ስር ካሉ ወረዳዎችም በጅሌ ጡምጋ ወረዳ ወሰን ቁርቁር ቀበሌ አዋሳኝ ቦታዎች ላይ ነው ግጭት ተከስቶ የነበረው። በዚህ ግጭት የሰዎች ሕይወት ባያልፍም ጉዳዩ ሳይስፋፋ በአካባቢው የነበረው የጸጥታ ኃይል ተቆጣጥሮት እንደነበር ነው ነዋሪው አክለው የገለጹት። ከትላንት ማለትም ሚያዝያ 9 ቀን 2014 ዓ.ም ከሰዓት በግምት 9 ሰዓት ጀምሮ ከሸዋሮቢት ከተማ ወደ ደሴ በሚያስኬደው ልዩ ስሙ የለን መገንጠያና ጀጀባ በሚል በሚጠሩ ስፍራዎች በሁለቱ ብሔረሰቦች መካከል ግጭት መፈጠሩን ነዋሪዎች ተናግረዋል ብሏል። እንደ ነዋሪው ገለጻ ከሆነም ግጭቱ የተፈጠረው በኦሮሞ ብሔረሰብ ዞን ስር ባለው ጅሌ ወረዳ ባሉ ቀበሌዎች ተሸሽገው በቆዩ የሸኔ ታጣቂዎችና በሰሜን ሸዋ ዞን ስር ካሉት የቀወት ወረዳና ሸዋሮቢት ከተማ አስተዳዳሪ ነዋሪዎች መካከል ነው ተብሏል። የሸኔ ታጣቂዎችም ከትላንት ጀምሮ ወደ ሸዋሮቢት ከተማ ለመግባትም የጀመሩት ተኩስ ዛሬም የቀጠለ ሲሆን ውጊያው በከባድ መሳሪያ የታገዘ መሆኑን ነው ነዋሪው የተናገሩት። እንደ ነዋሪው ገለጻ ከሆነ እስካሁን ድረስ ከሁለቱ ወገኖች የስምንት ሰዎች ሕይወት ያለፈ ሲሆን የቆሰሉ ሰዎች ወደ ሕክምና ተቋማት መጥተዋል ብለዋል። አካባቢዎቹ ፖሊስና ልዩ ኃይል ግጭቱን ለማስቆም ሲጥሩ መመልከቱን የተናገረው ይህ አስተያየት ሰጪ መከላከያና ፌዴራል ፖሊስ ግጭት ወዳሉባቸው አካባቢዎችም እንዲገቡላቸው ጠይቀዋል ብሏል። ስሙ እንዳይጠቀስ የፈለገና የሰንበቴ ከተማ ነዋሪ የሆነው ሌላኛው ነዋሪ በበኩሉ ከአዲስ አበባና ደብረ ብርሃን ወደ ደሴ የተደረጉ የትራንስፖርት ተሽከርካሪዎች ከሸዋሮቢት ማለፍ ያልቻሉ ሲሆን ከደሴ ወደ አዲስ አበባ መስመር ይመጡ የነበሩ ደግሞ አጣዬ ላይ ቆመዋል ብሏል። ግጭቱን የጸጥታ ኃይል ገብቶ ያስቆማል በሚል ተስፋም የመንገዱን መከፈት ሲጠባበቅ የነበሩ አውቶቡሶችም ዛሬም ከሰዓት በኋላ ከአጣዬ ወደ ከሚሴና ደሴ በመመለስ ላይ መሆናቸውን አስተያየት ሰጪው ነግረውኛል ብሏል። አልአይን በዘገባው አሁን ላይ የበዓላት መቃረብና ይህ መንገድ መዘጋት ደግሞ ሌላ ጭንቅን እንዳያመጣም ብዙዎች ስጋታቸውን እየገለጹ ይገኛሉ።
ሩሲያ ኢትዮጵያን ወዶ ዘማቾችን እየመለመለች ነው መባሉን አስተባበለች። ከሰሞኑ በአዲስ አበባ በሚገኘው የሩሲያ ኤምባሲ መግቢያ በር ላይ በርካታ ኢትዮጵያ ለሩሲያ ዩክሬን ለመዋጋት ለመመዝገብ ወረፋ በመጠባበቅ ላይ ናቸው የሚል ምስል በማህበራዊ ትስስር ገጾች ላይ በመሰራጨት ላይ ይገኛል። አልአይን አማርኛ ጉዳዩን አስመልክቶ በአዲስ አበባ የሚገኘውን የሩሲያ ኤምባሲ መጠየቁን አስታውሶ በሰራው ዘገባው ላይ የኤምባሲው ፕሬስ አታቼ ማሪያ ቸርኑኪና ለአልአይን እንደገለጹት ከሆነ ሩሲያ ለዩክሬን ጦርነት ኢትዮጵያን ለመቅጠር ማስታወቂያ አላወጣችም፣ በማህበራዊ ሚዲያ እየተሰራጨ ያለው መረጃም ሐሰተኛ ነው ሲሉ ምላሽ ሰጥተዋል። ይሁንና ሩሲያ ከዩክሬን ጋር እያደረገችው ባለው ጦርነትም በርካታ ኢትዮጵያውያን በኢሜይልና በአካል ከሩሲያ ጎን መሆናቸውን እያሳወቁ ነው፣ ለዚህ እናመሰግናለን ሲሉም አታቼው ተናግረዋል። ኢትዮጵያውያን ይህንን እያደረጉ ያለው ረጅምና ታሪካዊ በሆነ የኢትዮጵያና ሩሲያ ወዳጅነት ላይ ስለሚተማመኑ እንደሆነም ኤምባሲው ገልጸውልኛል ብሏል። ዩክሬን የሰሜን አትላንቲክ ቃል ኪዳን ጦር ወይንም ኔቶን እቀላቀላለሁ ማለቷን ተከትሎ ሩሲያና ዩክሬን ይፋዊ ጦርነት ከጀመሩ እነሆ 54ኛ ቀኑን ይዟል። እስካሁን ባለው ሂደትም 5 ሚሊዮን ገደማ ዩክሬናውያን ወደ ጎረቤት ሀገራት ሲሰደዱ በርካቶች ደግሞ ሕይወታቸውን አጥተዋል። ሩሲያ ከ23 ሺህ በላይ የዩክሬን ወታደሮችን እንደገደለች የተናገረች ሲሆን ዩክሬን በበኩሏ 20 ሺህ የሩሲያ ወታደሮችን ገድያለሁ ማለቷ ይታወሳል። በዛሬው ዕለትም በወጣ መረጃ መሰረትም የሩሲያ ጦር ለዩክሬን ሲዋጉ የነበሩ የእንግሊዝ ወታደር መማረኩንም በምስል አስደግፎ ይዞ በወጣው መረጃው ላይ አመላክቷል። በጦርነትና በግጭት ውስጥ ሆኖ ተፈትነዋል ተብለው የተለዩ የ12ኛ ክፍል የማለፊያ ውጤት ያላመጡ ተማሪዎች በዚህ ዓመት እንደሚፈተኑ ትምህርት ሚኒስቴር አስታወቀ። በጦርነትና በግጭት ውስጥ ሆነው ተፈትነዋል ተብለው የተለዩና የ12ኛ ክፍል የማለፊያ ውጤት ያላመጡ በዚህ ዓመት በሚሰጠው የ12ኛ ክፍል ብሔራዊ ፈተና እንደ መደበኛ ተማሪ ሆነው መፈተን እንደሚችሉ የትምህርት ሚኒስቴር በዛሬው ዕለት አስታውቋል። ከዚሁ ጋር በተገናኘ የአማራ ክልል ትምህርት ቢሮም የ2013 የ12ኛ ክፍል ብሔራዊ ፈተና የወሰዱ ተማሪዎች ውጤት ጉዳይ ከዚህ ቀጥሎ በተገለጹት ሁለት ውሳኔዎች የሚፈጸም ይሆናል ሲል ቢሮ ገልጿል። የመጀመሪያው ውሳኔ ከዚህ በፊት በተላለፈው የመቁረጫ ነጥብ መሰረት ወደ መንግስት ዩኒቨርሲቲዎች መግባት ከቻሉት የክልሉ ተማሪዎች በተጨማሪ 4339 ተማሪዎች በመንግስት ዩኒቨርሲቲዎች ቅበላ የሚያገኙ ይሆናል ተብሏል። እንዲሁም በ2013 የ12ኛ ክፍል ብሔራዊ ፈተና ወስደው ወደ መንግስት ዩኒቨርሲቲ የመግቢያ ነጥብ ያላሟሉ የአማራ ክልል ሁሉም ዞን ተማሪዎችም በ2014 በሚሰጠው የ12ኛ ክፍል ብሔራዊ ፈተናን በመደበኛ ተማሪነት መፈተን እንዲችሉ መወሰኑን ቢሮ በማህበራዊ ትስስር ገጹ ላይ ባሰፈረው መረጃው ላይ አስታውቋል። የክልሉ ትምህርት ቢሮም ከተፈጠረው ችግር አኳያ ውሳኔ ያላረካቸው አካላት ሊኖሩ እንደሚችሉ ይገመታል ያለ ሲሆን የክልሉ ተማሪዎችም በመደበኛ ተማሪነት የመፈተን እድሉን በድጋሚ ማግኘታቸውን እንደ ትልቅ አጋጣሚ አድርገው ለውጤታማነት እንዲጠቀሙበትም አሳስቧል። በተያያዘ ዜና የትምህርት ሚኒስቴር ሚኒስትሩ ፕሮፌሰር ብርሃኑ ነጋ መኮራረጅ፣ የፈተና ስርቆትና ሌሎች ችግሮችን ለማስቀረት ሲባል ከዚህ በኋላ ሀገር አቀፍ ፈተናዎችን በትምህርት ቢሮዎች ሳይሆን በፌዴራል ተቋማት ውስጥ ብቻ የሚሰጥ ይሆናል ሲሉም ተናግረዋል። የዓለም ባንክ ትግራይ ክልልን ጨምሮ በጦርነት ለተጎዱ አካባቢዎች የገንዘብ ድጋፍ መፍቀዱን የአውሮፓ ህብረት ተቃወመ። የዓለም ባንክ ትግራይ ክልልን ጨምሮ በጦርነት የተጎዱ የሰሜን ኢትዮጵያን አካባቢዎችን መልሶ ለመገንባትና ነዋሪዎችን ለማቋቋም የሚውል በሚል የ300 ሚሊዮን ዶላር ድጋፍ ለኢትዮጵያ ማጽደቁን የአውሮፓ ህብረት ኮሚሽን መቃወሙ ተሰማ። የዓለም ባንክ ይህንን ውሳኔ ያሳለፈው ሚያዝያ 4 ቀን 2014 ዓ.ም ሲሆን ባንኩ በፈቀደ የገንዘብ ድጋፍም የመልሶ ግንባታና ማቋቋም ስራ በቅድሚያ ተጠቃሚ የሚሆኑትም ላለፉት አንድ ዓመትና ከዚያ በላይ በጦርነት ውስጥ የቆዩት የሰሜን ኢትዮጵያ አካባቢ መሆናቸው ታውቋል። የዓለም ባንክ የኢትዮጵያ መንግስት ያቀረበውን የ300 ሚሊዮን ዶላር ድጋፍ ጥያቄ ተቀብሎ ከማጽደቁም በተጨማሪ የመልሶ ግንባታና ነዋሪዎችን መልሶ የማቋቋም ፕሮጀክቶቹ የሚተገበሩበትን መንገድና የክትትል ሂደትን አስመልክቶ የኢትዮጵያ መንግስት የቀየሳቸውን ስልቶች ላይም መስማማቱ ይታወሳል። የአውሮፓ ህብረት ኮሚሽን በበኩሉ የዓለም ባንክ ቦርድ በኢትዮጵያ በተፈጠረው ግጭት የተጎዱ አካባቢዎችና ነዋሪዎችን ለመደገፍ በሚል የ300 ሚሊዮን ዶላር ድጋፍ ማጽደቆ በኢትዮጵያ መንግስትና በህወሓት መካከል ያለውን አሁንም ደካማ የሆነ የሰላም ሁኔታ ሊያናጋ ይችላል የሚል ቅሬታውን ያሰማው። ዓለም አቀፍ የልማት ተቋም መረጃዎች በማውጣት የሚታወቀው ዴቮክስ የተሰኘው የዜና አውታር እንደዘገበው ከሆነ ከአውሮፓ ህብረት ኮሚሽን የህዝብ ግንኙነት ያገኘውን መረጃ መሰረት በማድረግ ባወጣው ዘገባው የዓለም ባንክ ቦርድ ሰሞኑን ለኢትዮጵያ ያጸደቀውን የገንዘብ ድጋፍ ሁኔታዎቹ እስኪጤኑ ድረስም እንዲያዘገይ ለማሳመን ኮሚሽኑ ጥረት ሲያደርግ መቆየቱን አስረድተውኛል ብሏል። የአውሮፓ ህብረት ኮሚሽን የዓለም ባንክ ባለድርሻ አካል ባይሆንም ባንኩ የኢትዮጵያ የፖለቲካ ሁኔታ እስኪጣራና ነባራዊ ሁኔታውን ለመገምገም የገንዘብ ድጋፉን ከማጽደቅ ተቆጥቦ ጊዜ እንዲወስድ የማግባባት ጥረት ማድረጉን የህብረቱ ኮሚሽን ቃል አቀባይ ጽሕፈት ቤት እንዳስታወቁት የዜና አውታሩ ዘግቦታል። የኮሚሽኑ ቃል አቀባይ ለዶቬክስ በሰጡት የኢሜል ምላሽ መሰረትም ለእኛ በሰሜን ኢትዮጵያ ለሚካሄደው የታቀደው መልሶ ግንባታ በገንዘብ ለመደገፍ የሚያስችል የተረጋጋ የሰላም ሁኔታ አለ ብለን አናምንም ሲሉ የሰላም ሁኔታው በጣም ደካማ ነው። ከዚህ አንጻር የዓለም ባንክ በጦርነቱ ለተጎዱ አካባቢዎች መልሶ ግንባታ ያጸደቀው የ300 ሚሊዮን ዶላር ድጋፍ ወቅቱን ያላገናዘበና አሁን ካለ የፖለቲካ አለመግባባት አንጻር ተቃራኒ ውጤት ያስከትላል የሚል ስጋት አለን ብለው መልሰውለታል ለዜና አውታሩ። ይህ የተሰማው ህወሓት ተጨማሪ ድጋፍ ያስፈልገኛል እያለ ቅሬታውን በሚያሰማበት ወቅት ነው። በሌላ በኩል ኢትዮጵያን የሚያስተዳድረው የብልጽግና መንግስትም አሁን ላይ ያለበትን የዶላር እጥረት ተከትሎ ይህ ጥያቄ መነሳቱ እንደ መንግስትም የሚያነሳው የራሱ የሆነ ስጋት ይኖረዋል ተብሎ ይገመታል። በዩኔስኮ መዝገብ ላይ እንዲሰፍሩ ጥያቄ የቀረበባቸው የአሸንዳና አሸንድዬ ክብረ በዓላትን ውድቅ ተደረጉ። ኢትዮጵያ በዩኔስኮ መዝገብ ላይ እንዲሰፍር ጥያቄ ያቀረበችባቸው የአሸንዳና አሸንድዬ ክብረ በዓላትን ውድቅ መደረጋቸውን የኢትዮጵያ ቅርስ ጥናትና ጥበቃ ባለስልጣን አስታውቋል። ባለስልጣኑ በዩኔስኮ መዝገብ ላይ ሁለት ቅርሶችን ለማስመዝገብ በሂደት ላይ እንደነበር የሚታወስ ሲሆን ቅርሶቹም በሰሜን ኢትዮጵያ በትግራይና በአማራ ክልሎች የሚከበረው የአሸንዳና አሸንድዬ ክብረ በዓልና የጌዲዮ ባህላዊ መልክዓ ምድር ናቸው ብሏል። የአሸንዳና አሸንድዬ ክብረ በዓልን በተመለከተ መሟላት የሚያስፈልገው ሰነድ ሁሉ ለዩኔስኮ ተልዕኮ ይስተካከላል በሚል ተመልሶ ነበር ብለዋል። ዳግም የሚያስፈልጉት ሁኔታዎች ተስተካክለው የተላከ ቢሆንም ዩኔስኮ ያስቀመጣቸው መስፈርቶች ሙሉ በሙሉ ባለመሟላቱ ምክንያት የይመዝገቡ ጥያቄ ውድቅ ሆኗል ሲሉ የባለስልጣኑ የቅርስና ጥናት ምርምር ዳይሬክተሩ አንዱ ዓለም ግርማዬ ለብስራት ራዲዮ ተናግረዋል። ድርጅቱ ውድቅ ስላደረገባቸው ሂደት ያቀረቡት ምክንያቶችም ተቀባይነት ያላቸው ናቸው የሚሉት ዳይሬክተሩ አካባቢውም አሁን ላይ የጦርነት ቀጠና ከመሆኑ ጋር ተያይዞ ውሳኔውን ይበልጥ ተአማኒ እንዲሆንም አድርገውታል ብለዋል። ሴናተር ኪም በህወሓት ተታለው ያስከፉትን ኢትዮጵያውያን ይቅርታ ጠየቁ። በአሜሪካ የጆርጂያ ሴናተር የሆኑት ሴናተር ኪም ጃክሰን በህወሓትና ጀሌዎቹ በሬ ወለደ የሐሰት ፕሮፓጋንዳ ተሳስተው በኢትዮጵያና ኢትዮጵያ ላይ ለሰሩት ግፍም በይፋዊ መድረክ ላይ ታላቅ ይቅርታን ጠየቁ። ሴናተር ኪም ከኢትዮጵያ community አባላት ጋር ባደረጉት የውይይት መድረክ ላይ በህወሓትና በደጋፊዎቹ ፕሮፓጋንዳና የሐሰት መረጃ ተታለናል፣ ኢትዮጵያንንና መንግስትን ይቅርታ ልንጠይቅ ይገባል ሲሉ መናገራቸውን የሚገልጸው የምስል መረጃ ይፋ ሆኗል። ሴናተር ኪም ከኢትዮጵያ community አባላት ጋር ባደረጉት ውይይትም ኢትዮጵያውያኑ ስለ ጦርነቱ እውነታና መሬት ላይ ስላለው ሀቅ ካስረዷቸው በኋላ ባደረጉት ንግግራቸው ላይ እውነታውን እንድናይ ስላደረጋችሁ አመሰግናለሁ፣ ለእስካሁኑ ስህተትም ይቅርታ እጠይቃለሁ ብለዋል። አንድ አፍታዎች ነን። የዕለት ዜናዎች ተጠናቀዋል። በያላችሁበት መልካም መልካሙን ተመኘን። ሰላም።